ሰላም ሰላም ጓደኞቼ፣ ሰላማችሁ ባላችሁበት በእጥፍ ይብዛ። ዛሬ የማሳያችሁ የሎሚ ኬክ አሰራር ነው። የሎሚ ኬክ አሰራር በጣም አሪፍ እና ቆንጆ ጣፋጭ በቃ የሚወደድ ኬክ ነው እውነት ለመናገር። ስለዚህ ወደ አሰራሩ ስገባ እዚህ ጋር ሎሚ አለኝ እና ሎሚዬን እፈቀፍቃለሁ። የምፈቀፍቀው ይኸውላችሁ ከላይ ያለው ነው እንጂ ይሄኛውን ነጩን አይደለም። ይሄን ነጩን አልፈቀፍቀውም። ከላይ ያለውን ብቻ፣ ይሄ yellow ውን color ማለት ነው፣ ወይ ቢጫ color ኡን እንደሱ ነው። ከላይ ከላይ ብቻ ነው። በስሱ ነው እንትን የምንለው፣ በስሱ። ከዛ ያው አያችሁ በስሱ ነው። ይኸውላችሁ እንደዚህ ነው። ከዛ ይሄኛውንም ደግሞ በእንደዚሁ ተቀፍቀዋለሁ ማለት ነው። እሺ፣ ይህንን ለብቻ እናደርገዋለን። ከዛ ሎሚ እንጨምቃለን ማለት ነው። አንድ ሎሚ ከግማሽ ነው የምቆርጠው። እዚህ ቦታ እንዳለ ንጹህ ነው። ደግሞ ይሄ ቆሻሻ ነው እንዳትሉ፣ እንዳለ ስፍራው ንጹህ ነው። አንድ ሎሚ ከግማሽ ነው የምቆርጠው እንትን የምለው ውሃ ያለው ስለሆነ ማለት ነው። እሺ፣ እዚህ ጋራ ሳህን አለኝ ማለት ነው። እዚህ ጋር ምን እጨምራለሁ? ቅቤ እጨምራለሁ። የገበታ ቅቤ 250 ግራም ማለት ነው። 150 ግራም ማለት አንዱ ፓኬት እንዲህ በ slice ያለው 100 ነው። ይሄኛው ለኔ 400 ግራም ስላለኝ ነው። ይሄኛው ትልቁ ስለሆነ ነው። ግን 150ውን ስታደርጉት አንዱን ትልቁን ስትገዙትና 100 ግራም ጽሁፍ አለው። ከዛ ግማሹን ማለት ነው፣ የ200ውን ግማሽ ማድረግ ትችላላችሁ ማለት ነው። 150 ግራም ወይም ደግሞ 100 ግራሙንና ከዛ 2 የሾርባ ማንኪያ በትልቁ መጨመር ትችላላችሁ። ግን 150 ግራም ቅቤ ጨምሬያለሁ ማለት ነው። ያ ማለት እና አሁን እዚህ ጋር ደግሞ ምን ጨምራለሁ? ስኳር ጨምራለሁ። አንድ፣ ሁለት፣ ሶስት፣ አራት ሲኒ፣ የቡና ሲኒ አራት ጨምሬያለሁ። ይሄ ማለት አንድ ኩባያ ስኳር ማለት ነው። So now ምን እናደርጋለን? እዚህ ጋራ እመታዋለሁ ማለት ነው። በመፍጫ እመታዋለሁ። Wow፣ አያችሁ፣ በጣም ነው የሚያምረው። እንደምትመለከቱት ክሬም ሆኖልኛል ማለት ነው። ይኸውላችሁ ክሬም ነው የሆነው። ደስ ይላል። እሺ ጓደኞቼ፣ አሁን እዚህ ጋር ምን አለ መሰላችሁ? እንቁላል አለኝ። ይህንን እንቁላል እንዳትሳሳቱ በደንብ እዩኝ እዚህ ጋር ማለት ነው። እዚህ ጋር አሁን ነጩን እንቁላል አወጣዋለሁ ማለት ነው። የማወጣው የሁለቱን እንቁላል ብቻ ነው። እሱንም ሙሉ በሙሉ አላወጣሁትኝም፣ ግን አውጥቼዋለሁ። አሁን እዚህኛው ጋር አያችሁ ነጩንም ጨመርኩት ማለት ነው። ለምን መሰላችሁ? ቢጫ እንዲሆንልኝ ነው ኬኬ። ያው አራት እንቁላል ማለት ነው። እዚህ ጋር ጨመርኩኝ። የት ጨመርኩኝ? ኬኬ ላይ የመታሁት ቂቤው ላይ ማለት ነው ጨመርኩትኝ።
ከዛን እመተዋለሁ። እሺ ምርጦቼ፣ አሁን እዚህ ጋር ላይ ምን ጨምራለሁ መሰላችሁ? ቫኒላ ጨምራለሁ። ቫኒላ ይሄ powder ኡ ነው እኔ ያለኝ፣ ግማሽ የሻይ ማንኪያ ጨምርበታለሁ። ከዛ እዚህ ጋራ ምን ጨምራለሁ? ይሄኛው ሎሚ፣ የፈቀፈቅነው ሎሚ ማለት ነው። እሱን እጨምራለሁ። በጣም አሪፍ ኬክ ነው። ብዙ ጊዜ ነው ልሰራላችሁ እያሰብኩኝ አይሳካልኝም። ዛሬ ግን ሞራሌ መጣ ይህን ኬክ እንሰራ ማለት ነው። እና ሰዎች ይወዱታል በጣም። እዛን እዚህ ጋራ ሎሚ አለ። ይህንን ሎሚ ማለት ነው። ትልቁ ሎሚ ስለተጠቀምኩኝ ነው እኔ ትንንሹን። ይኸው አንድ ሲኒ ሎሚ አያችሁ፣ 2 ሲኒ ሎሚ፣ ያ ማለት ግማሽ ኩባያ ሎሚ ማለት ነው የጨመርኩት። ሎሚ ኬክ ነው። ከዛ እመተዋለሁኝ። አሁን መልሼ እመተዋለሁ ማለት ነው። Mix አደርገዋለሁ። እሺ ምርጦቼ፣ አሁን እዚህ ጋራ ቂቤ፣ ዘይት አለኝ። ዘይት አንድ ማንኪያ፣ 2 ማንኪያ ዘይት ጨምራለሁ። ዘይት የሚጠቅመኝ ቂቤ ላይ ለምን እንደው ታውቃላችሁ? ኬክን ክፍትፍትፍት የማድረግ ባህሪ ያለው። እና በፊት መዳም የቤሩት ያለው መዳሜ ኬክ ስትሰራ ሁል ጊዜ ዘይት ትጨምራለች። እና አንድ ቀን ጠይቋት፣ ለምንድን ነው ዘይት እኔ ምግብ ስራ ድሮም ኢትዮጵያ ተምሬያለሁ እና ለምንድን ነው ቅቤ ላይ የምትጨምሪው ስላት፣ ዘይት የምትጨምሪው ስላት፣ አይ ክፍትፍት ያደርገዋል አለችኝ። እና long time ነው የዛን time ላይ እና ኬክ የመከፋፈት ባህሪ ያለው። እውነትም እኔ ብዙ ጊዜ ቅቤ ስጠቀም ትንሽ ዘይት ጣል አደርግበታለሁ። ኬኩ በቃ በጣም ነው የሚያምረው እና ይህንን ይመስላል ማለት ነው። Sponge cake ላይ ሲሰራ ግን ቅቤ አይገባበትም። ስፖንጅ ኬኮች በአጠቃላይ ማለት ነው። በተለይ American cake፣ sponge cake እንደዛ ነው። ይኸው በጣም ነው እንትን የሚለው። ከዛን እዚህ ጋር ምን አለኝ መሰላችሁ? ዱቄት አለኝ፣ ግን ዘይቱ ላይ እመተዋለሁ ትንሽ። Okay, nice። አሁን እዚህ ጋር አንድ ኩባያ ዱቄት አለኝ። አንድ ኩባያ ዱቄት አለኝ፣ እጨምርበታለሁ። እሺ፣ አሁን እዚህ ጋር ምን አለ መሰላችሁ? ነሻ ማለት ይሄ የበቆሎ ዱቄቱ በቆርቆሮ ወይ በካርቶን የሚሸጠው ነሻ አለኝ ማለት ነው። ወይ corn starch የሚሉት ማለት ነው። እሱን አንድ ማንኪያ ጨምራለሁ። የዚህ ደግሞ ጥቅሙ ኬክ በጣም ነው የሚያሳምረው ነሻ ማለት ነው። እኔ እጠቀማለሁ በብዛት ኬክ ስሰራ። ከዛ ይሄንን እደባልቀዋለሁ ማለት ነው። ከዛን ጨው ጨምራለሁ። ጨው፣ ቁንጥር ጨው ኬክ ላይ ቆንጆ ነው። ጨው ጨምሬ መተዋለሁ። እሺ፣ አሁን እዚህ ጋር ምን አለኝ? እንትን አለኝ፣ መጋገሪያ ማለት ነው። Anyone መጠቀም ትችላላችሁ ያላችሁትን። ለምሳሌ በዚህም መስራት ትችላላችሁ፣ በዚህኛው ማለት ነው። ግን ይህንን ስለምወደው በዚህ እጠቀማለሁ። ከዛም ዘይት ነው የቀባሁት። ቅቤ መጠቀም ትችላላችሁ። እኔ ቅቤ ስለጨረስኩ ነው እንጂ በቅቤ እቀባዋለሁ፣ ግን የለኝም ቅቤ። ከዛም እዚህ ጋር ዱቄት ጨምራለሁ። እንዳይዝብኝ ብቻ ለማድረግ ነው ይሄ ነገር ማለት ነው የሚጠቅመኝ። ከዛ እንደዚህ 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 ዙሪያውን አደርጋለሁ። እሺ፣ baking powder ጨምራለሁ። 2 የሻይ ማንኪያ ማለት በሾርባ ማንኪያ አንድ ነው የሚሆነው። አንድ ሙሉ የሾርባ ማንኪያ ወይም ደግሞ 2 የሻይ ማንኪያ ማለት ነው የጨመርኩት። Baking powder ጨምሬያለሁ። እሱ እንደባልቀዋለሁ ማለት ነው። እሺ፣ አሁን ይሄን ማንኛውንም ትርፍ ዱቄቶቹ ማለት ነው እናራግፋለን በደንብ አድርገን ነው ይሄንን ዙሪያውን ማለት ነው የምናደርገው። After that ከዚህ በኋላ ምን እጨምራለሁ መሰላችሁ? ይኸውላችሁ ይሄንን ሊጤን እንደዚህ አደርጋለሁ። እኔ መሟጠጫ የለኝም። ከዛ እንደዚህ አድርጌ oven ውስጥ አስገባዋለሁ ማለት ነው።
በ25 ደቂቃ ውስጥ ኬኬ ይበስላል። እሳት ተጠንቀቁ። ከላይም ከታችም እሳት አድርጉበትና ማለት ነው። ይህን የመሰለ ቆንጆ ኬክ ይወጣልኛል ማለት ነው። በጣም ነው የሚያምረው። እሺ፣ ምንጊዜም ኬክን እንደዚህ አድርጋችሁ ትመቱታላችሁ። አያችሁ፣ እንደዚህ ለምን መሰላችሁ? ለጥ ያለ ኬክ እንዲሆንልን ማለት ነው። አንድ ቦታ እንደዚህ ብድግ ያለ ሳይሆን ለጥ ያለ የተስተካከለ ይሆንልናል ማለት ነው። በጣም እንደዚህ ነው فرن የሚገባው oven ማለት ነው። Okay ምርጦች፣ እንግዲህ ያው ኬክ ይሄንን ይመስላል። እንዴት እንደሚያምር አያችሁ? በጣም ነው የሚያምረው። እና ቀስ ብለን እዚህ ጋር እንደዚህ እንደዚህ እናመጣውና ከዛ እንደዚህ እንገለብጠዋለን ማለት ነው። እሺ፣ ይሄው አያችሁ እንዴት እንደሚያምር፣ ቅርጹ ራሱ በጣም ነው የሚያምረው። ይህን የመሰለ ሆኖልኛል። ከዛ እዚህ ጋር ምን እጠቀማለሁ መሰላችሁ? ስኳር ፈጭቼ ነው ቤት ውስጥ ማለት ነው፣ የተፈጨ ስኳር ነው። ስለዚህ ይህንን ስኳር አንድ ማንኪያ፣ ሁለት ማንኪያ፣ ሶስት ማንኪያ፣ አራት፣ አምስት ማንኪያ የሾርባ ትልቅ፣ okay፣ ስድስትም አደረኩኝ፣ 6 ማንኪያ አደረኩኝ። ከዛ fresh milk ማለት ነው፣ ትኩስ ወተት አንድ ማንኪያ፣ 2 ማንኪያ አደረኩ ማለት ነው። ከዛ አማስለዋለሁ። እቤት ውስጥ መፍጨት ትችላላችሁ፣ ስኳር ማለት ነው። ክሬም ሆነልኝ ማለት ነው። በደንብ እንመታዋለን። ትንሽ ቫኒላ ጨምርበታለሁ። እሺ፣ ይኸው እዚህ ጋር ትንሽዬ ቫኒላ፣ ቁንጥር ቫኒላ ጨምራለሁ። አያችሁ እንዴት እንደሚያምር፣ ያምራል። ከዛ እዚህ ጋር ምን አደርጋለሁ? ባናቱ ላይ ጨምራለሁ። ከዛም እዚህ ጋራ strawberry አለ። Strawberry ማለት ፈራውኬ ወይ ደግሞ ምንድነው በአማርኛ እንጆሪ ማለት ነው። እንጆሪ አለ። Fruit ነገር በጣም ደስ ይለኛል እኔ ኬክ ላይ ምናምን ዲዛይን። ከዛ ይሄንን እንደዚህ አደርጋለሁ። አያችሁ እንዴት እንደሚያምር፣ አትክልት በጣም ነው የሚያምረው። ኢትዮጵያ በስማ በስማ በእውነት ኢትዮጵያ አትክልት መብላት ኢትዮጵያ ነው። እኛ እንደውም እዚህ አናገኝም። ኢትዮጵያ እኮ ያለው የ fruit እውነት አቮካዶ፣ ማንጎ፣ ይሄ ደግሞ ሞልቷል፣ በቃ ሞልቷል። እና በጣም ነው ደስ የሚለው ኢትዮጵያ አትክልት ለመብላት። ያው ይህን የመሰለ ሰርቼላችኋለሁ። ያው እንግዲህ እንደምትወዱት ተስፋ አደርጋለሁ። Subscribe፣ like፣ share አድርጉልኝ።
ቲጂ Arabian Food ቀለል ያለ ለአስር ማለት ነው። የአረብ ሀገር አስር ነው የሚወዱት ሰዎቹ። እንግዳ ሲመጣ ወይም ደግሞ ሰው ቤት ይዘው ሊሄዱ ሲችሉ ይሄን ቀለል ያለ ኬክ አሰራር አሳይቻችኋለሁ ማለት ነው። ትወዱታላችሁ፣ ይወደድላችኋለን። Wow፣ ወድጄዋለሁኝ። መልካም ጊዜ ይሁንላችሁ። እባካችሁ share አድርጉ ቪዲዮዬን ማለት ነው። ለምን እናንተ ስታበረታቱኝ ነው የምበረታው። በጣም ብዙ ቪዲዮ ነው የሰራሁላችሁ እና ይሄን ይመስላል። ይኸው ጓደኞቼ subscribe፣ like፣ comment፣ share አድርጉ። ቲጂ Arabian Food የሚያምር ነገር ነው የሰራሁላችሁ። ወድጄዋለሁ። ትወዱታላችሁ፣ ይወደድላችኋለን።